ተመልካቾቻችን፣ እንግዲህ ዛሬ እንደምትመለከቱት ስቱዲያችን አይደለንም ያለነው። It's special program፣ የአባቶች ቀን ነው። አባቶቻችንን እንዴት እንደምንወዳቸው፣ እንዴት እንደምናከብራቸው፣ ለእኛ ሕይወት ምን ያህል ትልቅ ቦታ እንዳላቸው የምንገልጽበት ቀን ነው። ስለዚህ ይህንን ፕሮግራም እየተመለከታችሁ አባቶቻችሁን እንወዳችኋለን፣ እወድሃለሁ እያላችሁ እያስደሰታችሁ፣ ማንነታቸውም በህይወታችሁ ውስጥ ያሉትን የከፈሉትን መስዋዕትነት እያሰባችሁ እያመሰገናችሁ ከእነሱ ጋር እንደምትውሉ እተማመናለሁ። ያው እንግዲህ ህይወት አንዳንዴ ደግሞ አባቶቻችን ከኛ ጋር ላይኖሩ ይችላሉ። በዚህም ደግሞ የምናዝን ሰዎች ካለን የእነሱን memory እያስታወስን አባቴ እኮ እንደዚህ ነበረ እያልን በእነሱ ትዝታ ራሳችንን እያስደሰትን እያሰብን የምንውልበት ቀን እንዲሆን ምኞቴ ነው። እንግዲህ የጋበዝኩላችሁ ሶስት አባቶች አሉ። ይሄ በጣም ደስ የሚል እኔ intergenerational የሆነ እንትን ቆይታ ነው የሚኖረን። እስቲ እንግዶቼን ላስተዋውቃችሁ። በመጀመሪያ ግን ያው እንግዲህ አባቶች ቀን ስለሆነ እኔም በጣም የምወደውን አባቴን ኮሞዶር መስፍንን እንኳን ለአባቶች ቀን አደረሰ፣ በጣም ወድሃለሁ መስፍንዬ ማለት እፈልጋለሁ። እስቲ መጀመሪያ አስተዋውቃችሁ እንግዶቼ፣ ዶክተር መላኩ ከርሶ ልጀምር። ዶክተር መላኩ ላቀው እንኳን ደህና መጡ ወደ ሄለን ሾው። እንግዲህ የኒው ጀርሲ የመዓት ዓመት ነዋሪ ነበሩ። አሁን ወደዚህ ወደ ቨርጂኒያ መጥተዋል። ለብዙ ዓመት የ professor emeritus አደለ፣ Economics and African Studies ስቶክተን ካልኩት ዩኒቨርሲቲ ኒው ጀርሲ።
አዎ፣ yes.
ስለዚህ አሁን retire አድርገዋል ማለት ነው።
አዎ፣
እና በቃ ልጆቹን የልጅ ልጆቹ ጋር ደስታ ላይ ነው ያሉት ማለት ነው። እርስዎ የልጅ ሀብታም ሆነው እንኳን ደህና መጡ።
ልክ ነው፣ ልክ ነው፣ ልክ ነው። አሜን አሜን።
መስፍን ስለሺ እንኳን ደህና መጣ። በጣም እኔ ደስ ብሎኛል አንተን ዛሬ ስላየሁ። ለምን ከ21 ዓመት በፊት የኔን ሰርግ videographer ነበርክ። Thank you፣ በጣም ደስ ብሎኛል ከስንት ዓመት በኋላ ስለተገናኘን። የሶስት ልጆች አባት፣ ሶስቱም ሴት ልጆች። ስለዚህ ተውጠሃል አንተ ማለት ነው። ቤት ውስጥ ብዙ አለቃ አለ። ደስ ይላል። እንኳን ደህና መጣ ዴቪድ በቀለ።
Yes.
ቆንጅዬ ልጅ አለች።
አዎ።
We just saw her። አንድ ልጅ፣ hopefully many more ብለሃል ወደፊት።
አዎ። Hopefully, hopefully, yes.
እንዲህ ከአንተ ጋር ባረኩት ቆይታ ደስ ያለኝ ነገር ከልጅ ጋር ያለ ቅርበት፣ ከልጅ ጋር የምታሳልፈው ጊዜ በጣም ደስ የሚል ነገር፣ በጣም engaged የሆንክ አባት ነህ።
አዎ። አዎ፣ ከእሷ ጋር በቃ እንደዚህ ነው።
እንደዚህ ናቸው tight።
አዎ፣ yes.
ቆንጅዬ ልጅ።
Yes.
በጣም ደስ ብሎኛል ከኛ ጋር ይህን ጊዜ ስለምታሳልፍ። እንኳን ደህና መጣችሁላችሁ። እስቲ እየበላችሁ እየጠጣችሁ ቆይታችንን እናደርጋለን ማለት ነው። እስቲ ትንሽ እንተዋወቃችሁ። ዶክተር መላኩ ከእርሶ ልጀምር። ስለ እርስዎ፣ ስለ ልጆቹ፣ ስለ ልጅ ልጆቹ አሁን ትንሽ እስቲ ያጫውቱኝ።
እኔ እንግዲህ አሜሪካን ሀገር ስመጣም እንደ ተማሪ ነው የመጣሁት። 20 ዓመቴ ነበር። የመጣሁበትን ቦታ በርክሊ ካሊፎርኒያ ነው። እዛ ብዙ ነገር ነው ለእኔ አዲስ ሆኖ ልገናዘበው የቻልኩት በዛን ጊዜ ማለት ነው።
I'm sure shocking.
በጣም shocking ነበረ። የ civil rights movement በጣም የሰከነበት ቦታ ነው በርክሊ። ከዛም አልፎ ተርፎ ደግሞ የቪየትናም ጦርነትን በመቃወም የሚታወቅ የ anti war movement ያለበት ቦታ ነበር። ደግሞ counter culture ይሄ hippiesm ደግሞም opposite sex right ኦች የሚንቀሳቀሱበት ጊዜ ስለነበር እኔ የመጣሁት ከ traditional society ነው። ምን ማጥ ውስጥ ገባሁ ብዬ በጀርባም በቀኝም በግራም በፊት ለፊትም እያየው እንደምንም ብዬ ሁኔታውን ለማገናዘብ ሞከርኩ። በትምህርቴ ላይ አተኮርኩ። በዛን ጊዜ ተማሪ እንደነበርኩ እዛው ቆየሁ እና በፈረንጆች በ1980 PhD ን አገኘሁ።
Oh, wonderful.
እግዚአብሔር ምስጋና ይድረሰው። እኔም በኤኮኖሚክስ ነው ያገኘሁት።
በምንድን ነው? ኢኮኖሚክስ። እሺ፣
ከዛ ፕሮፌሰር ሆኜ።
እዛው በርክሊ?
አይደለም፣ University of Oregon ፖርትላንድ፣ በጣም Northwest ማለት ነው።
Okay. Oh wow. On the other side. Yeah.
Beautiful place።
I'm sure.
እዛ 3 አመት ቆየሁ። ወንዱ ልጄ ተማሪ በነበርኩበት ጊዜ ነው የተወለደው። ስሙ ነጋ አየለ ይባላል። አሁን ኒውዮርክ ነው የሚኖረው። መሐንዲስ ነው፣ ዳይሬክተር ነው ለ City of New York።
እሺ።
ልጅቷ ደግሞ አሁን የልጅ ልጅ የሰጠችኝ ፖርትላንድ ኦሪገን ተወለደች፣ እያስተማርኩ ማለት ነው።
እሺ።
እንግዲህ እነኚህ ሁለት ልጆች አባት ሆንኩ።
እና ከባለቤቴ ደግሞ ሮማን አበራ፣ አብረን ነው በእውነቱ ያደግነው ማለት ይቻላል።
ደስ ይላል። ባለቤቱ ማን ናቸው?
ልጆቹ ከመወለዳቸው ቀደም ብሎም ብዙ ግንኙነት ነበረን፣ በ boyfriend በ girlfriend ማለት ነው።
እሺ፣ So አሁን ሁለት የልጅ ልጆች አሉት ማለት ነው።
ያ ነው ለትዳር ያመራው። አሉኝ። አዎ።
So ስማቸው ሴት ናቸው ወንድ ናቸው?
የመጀመሪያዋ ሴት ነች፣ አምራን ትባላለች።
እሺ፣ nice።
ጥሩ ስም ነው። ጎምጅተን ፈልገን አምራን።
አምራን ማለት ነው።
አዎ ጥሩ ስም ነው።
Oh wow, beautiful name እንዴ!
አዲስ ስም ነው። እኔ ድሮ እንዲህ አይነት ስም አላውቅም ነበር።
Yeah፣ በጣም ደስ ይላል።
ሁለተኛው ደግሞ ኃይሉ፣ middle name ኡ እምቢ በለው ከበደ ነው። እምቢ በለው no more ነው።
No more.
እሱን
እምቢ በለው።
Oh, የአዲሱ የ7 ወሩ ልጅ ታጋይ ልጅ ሆነ ገና በልጅነቱ።
tag አድርገው፣ አዎ፣ አዲስ ሴት ሆነ ማለት
Oh my gosh, amazing!
እና እሱ 7 ወሩ 6 ወሩ ነው።
በጣም ደስ ይላል።
ጀርሲ 35 ዓመት እኔም እዛ ነው ያስተማርኩት።
What parts of New Jersey?
South Jersey ነው፣ አትላንቲክ ሲቲ አጠገብ ነው ዩኒቨርሲቲው ያለው።
Okay፣ ቀረብ ብላችሁ ነው።
አዎ፣ ባለቤቴም እዛው ለ computer science department ሰራ ነበር።
እሺ፣ same organization.
Same university ግን እሷ she was technical person, she was not professor።
Oh, nice. Okay፣ እሺ፣
እና እዛ ልጆቹን አሳድገን ለወግ ለማዕረግ አድርሰን እቱፍ እቱፍ ብለን እደጉ ተመንደጉ ብለን እዛ ኖርን ማለት ነው።
ደስ ይላል በጣም።
እና በእግዚአብሔር ፍቃድ ሁሉም ለወግ ለማዕረግ ደርሶ ይኸው ሴቷ ባለትዳር ነች፣ ወንዱም ወደዛው እየተቃረበ ነው።
እየገፋችሁት ነው እናንተ።
እኛ ሳንሆን ጊዜው እየገፋው ነው።
አዎ ልክ ነው። እሱም አለ ለካ። ደስ ይላል በጣም። የልጅ የልጅ ልጅ ሀብታም ኖት ማለት ነው።
አሜን አሜን አሜን።
ከእርሶ ብዙ እንማራለን ማለት ነው። መስፍኔ ወደ አንተ ልምጣ እስቲ። Tell me ስለ ልጆች፣ ስለ አባትነት፣ ስንት ልጆች አሉ፣ ባለቤት፣ ስለዛ።
በጣም ደስ ብሎኛል ሄለን በመጋበዝሽ። በጣም የምወደው show ነው። ስሜ መስፍን ስለሺ ይባላል። እንግዲህ 1990 ነው እዚህ ሀገር የመጣሁትኝ። ከመጣሁ በኋላ ብዙ የኢሚግሬሽን ችግር ነበረብኝ። ከ long time በኋላ ከ10 ከ15 ዓመት በኋላ ሁሉ ነገር ሲያደርግ ከዛ በኋላ እንግዲህ እጮኛ ያዝኩኝ። ኢየሩሳሌም ጥላሁን ትባላለች። ካሊፎርኒያ ነበረች። በድንገት በ soccer ምክንያት ተገናኘን። ከዛ በኋላ አብረን መገናኘት ጀመርን በስልክ። ከዛ relationship ኡ ጠበቀ። ከዛ በኋላ ተጋባን እና አሁን ሶስት ልጆች አሉን፣ ሶስት ሴቶች አሉን። ሳሮን፣ ዮሐና፣ ቤቴል ይባላሉ። እዚህ ናቸው ያሉት።
ሳሮን፣ ዮሐና እና ቤቴል። Okay።
ሳሮን፣ ዮሐና፣ ቤቴል። እና ለልጆቼ ግን ሳገባ ገና ስገባ ስለ ትዳር value ማወቅ እንዳለብኝ ገብቶኛል። እግዚአብሔር በዛ ላይ ምንድን ነው ሀሳቡ፣ ትዳር ምንድን ነው በሚለው እንዴት አድርጌ manage ማድረግ አለብኝ የሚለውን ነገር ከብዙ አባቶች ስጠይቅና ስረዳ ነበርና ብዙን ጊዜን invest አደርግ ነበር። ልጆቼ ሲወለዱ ጀምሬ bath የምሰጣቸው እኔ ነኝ፣ ማሳጅ የምሰጣቸው እኔ ነኝ። እሷ ብቻ ወልዳ ማስረከብ ነው እና I enjoy them።
Oh my gosh,
በጣም በጣም ነው ደስ የሚለኝ የነበረው እና ከልጆች ጋር በጣም ጥሩ ጊዜ አሳልፋለሁ።
ደስ ይላል።
ልጆቼን የአባትነት ፍቅር እንዲያጡ አልፈልግም። ስለዚህ ከእነሱ ጋር ጊዜን አሳልፋለሁ። በጣም ደስተኛ ነኝ። ከዛ የተነሳ ልጆቼ እኔ እንዳደግኩት ልጆቼ እንዲያድጉ አልፈልግም። ምክንያቱም ብዙ ጊዜ ከአባቴ ጋር አንገናኝም ነበረ። አገረ ገዢ ነበር እና በየጠቅላይ ግዛት ስለሚሄድ ብዙ ጊዜ አላጠፋ ነው። ስለዚህ የአባትነትን ፍቅር ሳያዩ ማደግ የለባቸውም የሚል አቋም አለኝ።
That's your father philosophy ይሄ ነው ማለት ነው። ደስ ይላል በጣም። More እጠይቅሃለሁ ወደ በኋላ። ዳዊት ወደ አንተ ልምጣ።
እሺ፣ okay።
ዴቪድ እንግዲህ ያው እዚህ ሀገር ነው ተወልደህ ያደግከው።
አዎ፣ እዚህ ሀገር።
በጣም አደንቅሃለሁ ለአማርኛ የምታደርገውን ጥረት። ስለዚህ ዛሬ በተቻለ መጠን ግን ዋናው እኔ ደስ የሚለኝ ያው ከልጅ ጋር ያለ relationship በጣም ደስ የሚል ነው። እስቲ ስለ አንተ ደግሞ ስለ ልጅ ስለ አባትነት ምን ትላለህ?
Okay. እሺ። So የኔ ታሪክ ትንሽ ይለያል ከእናንተ። So እኔ like you said ቺካጎ የተወለድኩ with single mother.
Oh wow.
Wow, so it was just me and her till for many years. እና እሷ she was የኔ እናት ነበረች፣ she was አባቴ ነበረች፣ ሁለቱም and ሀና ትባላለች፣ ሀና ኃይሉ።
ማን ነው ስማቸው? Okay.
እና እሷ ሁለት ስራ ትሰራለች። እኔ ሁሌ ብቻዬን እሆናለሁ ቤት ውስጥ።
Oh,
I used to baseball እና football እጫወት ነበር። So ሁሌ
that's why you have that football figure.
ሁሌ ብቻዬን ነው የምሄደው። Game ሲኖር ምናምን look in the stands ሰው የለም፣ mother father የለም።
Oh, yeah.
So እኔ በቃ ከልጅ ሆኜ በቃ I thought በቃ when I have children I'm going to be there full time All the time ከነሱ ጋር ነው የምሆነው።
ትል ነበረ።
Yeah, 'cause ብቻዬን ነበርኩኝ። And then of course እኔ 12 13 ስሆን በቃ እናቴ አገባች፣ so I had a stepfather ያኔ እና we had three brothers and sisters እና like I was like a father to them because I was so much older.
'Cause you older, ከእነሱ ታላቅ ነበርክ። እሺ።
Oh, and now I got a little bit of training. I got a little bit of training. And now when you, as a older brother or uncle or something to little kids, okay, you think you know what it means to be a mother or father.
ገባኝ።
Again, you don't know anything until you don't know anything.
የራስህ እስክትሆን።
You know, when they say ምንድን ነው የሚሉት ወልደዩ or something, yeah, that's true.
ወልደህዮ፣
You think you know it. Again, if you don't have it, you have no idea.
አደለ?
አዎ።
ሰው ስንት አመቷ ነው ልጅ?
አሁን 6 ዓመቷ ነው። Yes.
ስሟ ማን ነው?
ሊያና።
ሊያና ትባላለች።
Yes.
Wonderful። እስቲ አጠር ያለች ረፍት ደግሞ ወስደን እንመለስና ቆይታችን እንቀጥላለን። ረፍት ወስደን እንመለሳለን። ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። የአባቶችን ቀን እያከበርን ያለ ነው። ዶክተር መላኩ፣ ወደ እርስዎ ልምጣ። ስለ አባትነት ሲያስቡ፣ አባት ሲሆኑ ለመጀመሪያ ጊዜ እንዳሰቡት እንደጠበቁት ነው ወይስ "Oh my God፣ ይሄ ነገር surprise አደረገኝ፣ እንደዚህ እንደሆነ አባትነት አላውቅም ነበር" የሚሉት ነገር አጋጥሞት ነበር?
በጣም የማልረሳው experience ነው። ወንዱ ልጄ እንደተወለደ ሆስፒታል ሄጄ ባለቤቴን ከሱ ጋራ ይዘን ወደ ቤታችን ስንመለስ፣ ያኔ እኔ ተማሪ ነበርኩ፣ የ PhD candidate ነበርኩ። ሪቨርሳይድ ካሊፎርኒያ ይባላል ቦታው። ይዤው መጀመሪያ የሄድነው store ነው የሄድነው።
ልጁን?
አዎ፣ ምክንያቱም ብዙ ነገር የለንም ቤት በዛን ጊዜ ማለት ነው። Crib መግዛት ነበረብን እና ደግሞ ሌሎችም ነገሮች እና ሄደን ከዛ ተመልሰን ቤት ሲገባ የተሰማኝ ነገር ቢኖር ምንድን ነው፣ ይህ ልጅ እንግዲህ ከኔ ጋራ ለብዙ ዓመት ሊኖር ነው፣ ኃላፊነት አለብኝ። ቤት ኪራይ መከፈል አለበት፣ late ሳይሆን መብራት ወጪዎች መደረግ አለባቸው፣ ምግብ ሁልጊዜ ቤት መኖር አለበት። ድሮ በፊት ልጁ ሳይወለድ እንደዚህ አይነት ነገር አይሰማኝም ነበረ ማለት በዛ እሱ ከተወለደ በኋላ ግን ኃላፊነቱ በቃ እንደው በደንብ አድርጎ ከራስ ፀጉሬ እስከ እግር ጥፍሬ ድረስ ተሰማኝ ማለት ነው።
አሁን ግን በጣም ይገርማል።
ኃላፊነት ማለት ነው። ትልቅ ኃላፊነት በጣም በጣም የማይረሳ experience ነው ለእኔ።
ስለዚህ እሱ ትልቅ ነው ማለት ነው።
ከዛ በኋላ ያለው እንግዲህ ማንም ቤተሰብ እንደሚያውቀው ልጅ ሲወልድ ብዙ ያልነበሩ ወጪዎች ይመጣሉ ማለት ነው።
ያልታሰበ።
ያልታሰቡ። እኔ six pack beer ገዛ ነበር። አሁን ያንን ትቼ ተማሪ ስለነበርኩ የባጀትም ጉዳይ ስለነበረ ማለት ነው።
ልክ ነው።
እና የህይወቱ ለውጥ ከማገናዘብ በላይ የሚሆን ለውጥ ነው የነበረው ማለት ነው። ዳይፐር አለ፣ ሌሊት ቁጭ ብሎ ማደር አለ።
ልክ ነው።
ይሄንን ሁሉ አልተሰናዳሁበትም ነበር። ግን ከሁናቴው ጋራ እየተገናዘበ ሲሄድ ብዙም ለመለማመድ ጊዜ አልወሰደብኝም። አባት መሆኔን ለማስረዳት እቋምጥ ነበር። በቃ ጥሩ አባት፣ እኔም እየተሽቀዳደምኩ ከባለቤቴ ጋር ዳይፐሩን መቀየር፣ ማስተኛት፣ ማባበል፣ እነኚህ ነገሮች ሁሉ ሳታቂው አብሮ የሚመጣ ነገር ሆነ ማለት ነው።
ልክ ነው።
እና የህይወት ለውጡ ይታያል። እንደ ድሮ ብድግ ብሎ እኔና ባለቤቴ night club እንሂድ ወይም let's go and have a beer የሚባለው ያለሱ ቀረ ማለት ነው።
ቀረ ማለት ነው።
አዎ፣ he is part of us ማለት ነው።
አዎ።
ጓዝ ጨመርን ማለት ነው። እና ይሄ ለውጥ በእውነቱ የማልረሳው ለውጥ ነው። አሁንም ድረስ ደስ የሚለኝ ለውጥ ነው።
መስፍን፣ አንተስ እንደው በጣም ህይወቴ ተለወጠ ማለት በፊት ከማደርገው አሁን የማረገው ተለየ የምትለው ነገር አባት በመሆንህ ምንድን ነው?
የአባትነትን እድል ሳገኝ መጀመሪያው ነገር፣ አንደኛ ነገር ብዙ መተኛት የለም። Take care ማድረግ አለብኝ። እንቅልፍ የሚባል ነገር የለም። ድሮ ተኛ እንደነበር አሁን ሌሊት ኳ ሲል እነቃለሁኝ። በዛ life ኤ በጣም ተቀየረ። በቃ ሀሳቢ ሁሉ እነሱ ናቸው፣ ተኙ፣ ተነሱ ምናምን የሚልና አባትነት የሚለው ነገር ትርጉሙ እኔ እንደሚገባኝ አባትነት ማለት መሪነት ነው። መሪ መሆን ነው እና እንደ መሪነት ነው ራሴን እንትን ማድረግ ነው። ኃላፊነት እግዚአብሔር የሰጠኝ ኃላፊነት ነው እና ለልጆቼ በጣም በጣም ጊዜም ስለምሰጥ ራሴም እየተቀየርኩ መጣሁኝ። አንደኛ ብዙ ቶሎ የሚናደዱ አባቶች ትዕግስት እንዲኖርሽ ያስፈልጋል።
ትዕግስት ያስተምርሻል ልጅ ማለት በጣም ትዕግስተኛ መሆን አለብህ።
ልክ ነው። በጣም።
አባቶች እኔ በዚህ አጋጣሚ ከኔ ጀምሮ አደራ ምለው ትዕግስት እንዲኖራችሁ ልጆቻችሁን ስታናግሩ፣ communicate ስታደርጉ ቁጭ ብላችሁ እነሱ ብቻ እንዲያዳምጧችሁ ሳይሆን እኛም ማዳመጥ አለብን፣ እኛም መስማት አለብን ወደ ትክክለኛው ነገር እንዲሄዱ ልጆቻችን። ካለዛ እኛ ያለው ይሁን እኔ እንዳደግኩት አሳድጋለሁ ማለት ከባድ ነው እና ልጆቹ ወደማይሆን ነገር ስለሚሄዱ ትልቅ እኔ ራሴን ቤቴን የምመራው በዚህ መንገድ ነው። ልጆቼን የማሳድገው በዚህ መንገድ ነው። ህይወቴን ቀይሮታል። ለእኔ አርፌ ለሌላ ልጆች አገልግሎት ለ community ው እያገለገልኩ ነው። ብዙ ደግሞ መማር አለብን ብዬ አስባለሁ። ስለ ወላጅነት፣ ስለ አባትነት ብዙ community ው ላይ እየሰራን ነው። ምንድን ነው እሱ ስለ ዳይፐር መቀየር፣ ስለ ልጆች ጋር ማሳለፍ ብዙ ነገር ማወቅ እንችላለን። ለመጀመሪያ ጊዜ ግን በየእድሜያቸው ያለውን ነገር እንዴት ማድረግ እንደምናደርግ መማር አለብን በየጊዜው። ካለዛ ልጆቻችን ከእጃችን ካመለጡ አናገኛቸውም። It's too late, it's too late።
ልክ ነው።
እድል ነው ይሄ፣ እግዚአብሔር የሰጠን ነጻ ስጦታ ነው ልጆች ማለት። ያን ነጻ ስጦታ abuse ካደረግን we pay the price፣ በጣም ዋጋን የምንከፍለው።
እኛው ራሳችን።
እና በተቻለ መጠን አባቶች አሁንም community ው ላይ እየሰራን ያለ ነው። ስልጣናችሁን፣ የተሰጣችሁን ኃላፊነትን ይህንን ስጦታ ተቀብለን በትክክል መጠቀምና guide ማድረግ አለብን። ልጆች በተቻለ ያለ አባት ባያድጉ ጥሩ ነው። ልጆች እግዚአብሔር አለ፣ እግዚአብሔር አባታችሁ ነው ስንላቸው አባት በቦታው ከሌለ እግዚአብሔር አባት መሆኑን ራሱ መቀበል አይችሉም። በጣም አስቸጋሪ ነው።
ልክ ነው።
ስለዚህ የአባትነት position ሲሆን እኔ አባታችሁ እግዚአብሔር ነው ስላቸው ልጆች የመስማት አቅም ይኖራቸዋል። ይህንን ነው የምለው።
ከዛ አይተው ማለት ነው።
አይተው ነው፣ አይተው ነው።
አዎ። So ዴቪድ፣ አንተስ እንደው imagine ካደረግከውና እንደው practically አሁን እንደው surprise ያደረገ ስለ አባትነት ነው ይህንን አልጠበቅኩትም ያልከው ነገር ምንድን ነው?
What changes አሁን ለራሴ ብቻ አይደለም የምኖረው anymore፣ ለልጅ ነው የምኖረው።
አዎ።
Everything I do በቃ ለእሷ ነው። ድሮ ጊዜ በቃ ጓደኞቼ would call, say, "Let's go out, happy hour or የሆነ ሬስቶራንት እንሂድ", በቃ I'm gone. አሁን Friday night they call me, እንውጣ ሲሉኝ, No, we're going to የሆነ Disney movie ማየት አለብን." Everything has changed because I'm not living for myself anymore, for my future, my legacy, what we leave in this earth. And now we have to give everything ለልጆቻችን because how they grow, what they accomplish, their success, like, reflects on how we taught them, how we raised them. It's not just መውለድ አይደለም.
መውለድ አይደለም።
You have to put in the work, invest, spend the time, and grow up, because how they grow up is a direct reflection as the time and energy we put in to them.
Invest.
So አሁን በቃ what I didn't expect is putting in all this time and energy and effort, and now it makes you think about life differently. It makes you think about life differently.
በጣም ልክ ነው። አዎ።
And now, when I wake up, I'm thinking, it's not what am I having for breakfast? በላች, ጠጣች, what is she doing? ምን እያደረገች ነው? Is she everything okay? So at night, it's not about watching movies, TV, ምናምን.
Routine አላችሁ ማታ ማታ?
We have to routine አለን every night. We read a book, we talk, chit chat, and I put her to bed every night, every night. And now it's a process, like at least 30, 45-minute process every single night. This one ለማስተኛት.
ለማስተኛት በ6 ዓመት።
Oh, and now people think, እንዴ እስከ መቼ ነው? Why do you do this every day? ይሉኛል። Are you kidding me? You know the point is she's going to be closing the door on me. You know?
በጣም I guarantee you.
So let me take this time because በኋላ ይቆጨኛል።
አዎ
ወይኔ, I wish I had these days again where she wants me to put her to bed.
አዎ
Every በቃ በሰዓቷ 8:30, "Daddy, come." Okay, I'm coming.
okay.
When she becomes 4 or 5 years, "Daddy, ውጣ" ትለኛለች። And እስከዛ ድረስ I'm gonna keep every bit because the most one advice that was given to me was cherish the day you have now.
እስከዛ ድረስ።
You're gonna wish you had this 2 years from now, 3 years from now. When we changed her diapers, it was tough. Wake up in the middle of the night, all night long, and then when she gets older, you wish for those days again. It was easier. Yeah, that day when you thought it was hard, no, that was easier than what it is now.
Easy part የሚቀጥለው ደግሞ አለ።
Yeah, teenagers, I don't even want to think about.
Teenage years ይመጣሉ።
So let me keep this with this stuff. Though she wants "Daddy, daddy, daddy" ትላለች አሁን I need to keep that as long as I can because it's not, it might not be around.
Yeah, ልክ ነው። It's not guaranteed.
Yeah.
You're totally right. እስቲ አጠር ያለች እረፍት ወስደን ደግሞ እንመለስና ቆይታችን እንቀጥላለን። እየበላችሁ አጠር ያለች እረፍት ወስደን እንመጣለን።
እሺ።
እሺ።
ተመልካቾቻችን፣ እንግዲህ ከረፍት ቆይታችን ተመልሰናል። የአባቶችን ቀን ቆይታ እየቀጠልን ነው። እንግዲህ ስለ አባትነት ስናስብ በተለይ በሀገራችን በባህል ደረጃ ስንመለከተው የአባት role ብዙውን ጊዜ ምንድን ነው፣ አስተዳዳሪ provider ነው የሚባለው። አንዳንዴ በቃ አባት ተፈርቶ በቃ አባት መጣ ሲባል እሳቸው የራሳቸው ወንበር አላቸው። አባት አንዳንድ ቤተሰብ እንዳውም አንቱ ነው የሚሉት አባቶችን አደለ? እና እንደው በቅርበት ነገር ሳይሆን በቃ አባት እዚህ ጋ ነው፣ ልጆች እዚህ ጋ ነው፣ እናት ነው ብዙ ጊዜ ልጆችን take care የምታደርጉ። ሁሉ ቤት አይደለም። እኔ እንደዛ አላደግኩም I'm sure፣ ግን አንዳንዴ ትንሽ distance ም ይኖራል። So ዶክተር መላኩ ከእርሶ ብጀምር፣ የእርሶና የልጆቹ relationship እርሶ አሁን ካደጉበት ሁኔታ ብንጀምር እና ደግሞ ወደ ልጆቹ ደግሞ አምጥተው ከልጆቹ ጋር ያለው relationship እንዴት ነው እስቲ?
ጥሩ። እኔ እንግዲህ የተወለድኩት አዲስ አበባ ጊዮርጊስ አራዳ የሚባል ሰፈር ጊዮርጊስ ነው።
እሺ
ግን እናቴ ሰራተኛ ነበረች፣ የቤት ሰራተኛ፣ እና የምትሰራው ደግሞ እኔ አባት ቤት ነበር ማለት ነው።
እሺ
የኔ አባት አግብተው ይኖሩ ነበር። በአንድ አጋጣሚ ሚስታቸው ለፍርድ ቤት ጉዳይ ባላገር ሲሄዱ እኔ ተረገዝኩ ማለት ነው።
ግርግርግ እሺ
በዚህ ጊዜ እንጀራ እናቴ ይሄንን በማወቃቸው እናቴን fire አረጓት።
ኦህ
ሲያረጓት እሷ ሌላ ቦታ ሄዳ እንዳረገዘች እኔን ወለደችኝ ማለት ነው።
እሺ።
በዛ ጊዜ በኋላ ሌላም ልጆች አርግዛ ልትወልድ ስትል አረፈች፣ ሞተች ማለት ነው።
So አላሳደጉትም እናቱ።
ሆስፒታል አላሳደገችኝም እናቴ ማለት ነው።
I'm sorry.
ከዛ አባቴም claim ሊያረጉኝ አልፈለጉም እና አጎቴ አቶ ቶሎሳ የሚባሉ የእናቴ ወንድም ማለት ነው፣ እኔ አሳድገዋለሁ ብለው ወሰዱኝ እና ለሳቸው የበግ እረኛ ሆኜ ለአንድ ለ3 ዓመት እዛ ኖርኩ ማለት ነው።
የት ነው ይሄ?
ይሄ ገፈርሳ ነው የሚባለው።
እሺ።
ገፈርሳ አሁን ቡራዩ ይባላል እዛ አካባቢ።
What a story.
እና ከዛ በኋላ እንግዲህ አባቴ pressure በዛባቸውና እንጀራ እናቴንም convince አድርገው መጣሁ ማለት ነው አባቴ ጋር።
ወደ አዲስ አበባ።
አዎ፣ ለምሳሌ 8 ዓመት እንደዚህ ሆነኛል በዛን ጊዜ።
እሺ። ሰው ከዛ በፊት አባቱን አያውቁም።
ከዛ በፊት አባቴን አላውቅም። እዛ መጥቼ በምኖርበት ጊዜ ይሄ ደግሞ ሌላ ቦታ ነው ከተወለድኩበት ቦታ ማለት ነው። የተወለድኩበት ቦታ አራዳ የሚባለው ጊዮርጊስ አካባቢ ነው ወይም ዶሮ ማነቂያ። ያደግኩበት ቦታ ደግሞ አዲስ ከተማ ነው ማለት ነው። ከዛ ከገፈርሳው ሌላ ማለት ነው።
እሺ።
እና ከአባቴ ጋራ close relationship ያኔ ነው የጀመርኩት። እንጀራ እናቴም በጣም ጥሩ ሰው ነበሩ። Really very fantastic woman. She accepted me and I was also Yes.
That's በጣም so lovely and juicy story.
I was a very flexible person by nature.
እሺ።
I want to really work differences smoothly.
ሰላምተኛ ሰው ነበሩ።
ሰላምተኛ ሰው ነኝ።
እሺ እሺ።
Flexible ነኝ። Rigid አይደለሁም እና እንጀራ እናቴ ወደዱኝ። በዚህ ታዛዥ ነኝ፣ resist አላደርግም እና እሳቸው እና new found father አንድ ላይ ከ8 ዓመት በኋላ አሳደጉኝ ማለት ነው።
ኦ እሺ። ሌሎች ነበሩ እህት ወንድሞች?
ሌሎች የሉም። እኛ እንጀራ እናቴ መካን ናቸው። በኋላ አንድ ሌላ ልጅ በክርስትና adopt አድርገውት የመጣ ልጅ ወንድሜ ሆነ ማለት ነው። ከእሱ ጋር ነው አብረን ያደግነው እና በዛ በማድግበት ጊዜ የሚያስፈልገውን ሁሉ አባቴም እናቴም፣ እንጀራ እናቴ እናቴ ነው የምላቸው፣ የሚገባውን ሁሉ እንክብካቤ እያደረጉልኝ አሳደጉኝ ማለት ነው።
እሺ።
በአባትነት traditional father ነው እኔ የነበረኝ። Provider, rarely see him except at night or in the morning.
ማታ። እሺ።
There is no really involvement that he had in my life.
ብዙ የሚያስታውሱት ነገር አልነበር።
ብዙ ማስታውሰው ነገር ቢኖር ምንድን ነው፣ ትምህርት ቤት መሄዴን ማረጋገጥ ይወዳል፣ ያረጋግጣል። ሰርቲፊኬት ሲሰጥ የሪፖርት academic report ማምጣትና ማሳየት እንዳለብኝ ግዴታ ነው፣ አሳያለሁ። Of course ሌላውን እንክብካቤ ያደርጉልኛል። ግን I would say really for the most part I managed my life myself as a child ማለት ነው።
በእርሶ በራስዎ።
እየረዳው ቤተሰቡንም ራሴንም እየረዳው ትምህርት ቤትም high school ድረስ ተምሬ ጨረስኩ ማለት ነው። አሁን ያንን ከዚህ ካለሁት ከኔ አባትነት ጋር ሳገናዝበው በጣም በጣም የተሰማኝ እኔ ይሄንን እድል ሳያገኝ አባቴ እስከ 8 ዓመት ድረስ whether he's traditional or non traditional
ከእርሷ ልጆቹን እንዴት? አዎ።
ያላገኘውን እኔ በማግኘቴ በጣም ደስ አለኝ። ያ ደስታ ደግሞ በጣም በጣም ከሚገባ በላይ ስለሆነ ለልጆቼ የሚገባውን እንክብካቤ በመስጠት ነው ያሳደግኳቸው። ማለት አንደኛ ነገር ቤታችን ውስጥ ፍቅር እንዲኖር፣ ሁለተኛ ነገር ደግሞ መግባባት እንዲኖር።
እና ልጆቹን ወድሻለሁ ወዳለሁ ይላሉ።
ልጆቹ ወድሻለሁ፣ ወዳለሁ ላለው የሚፈልጉትን ነገር ላረግላቸው አልመለስም፣ አደርጋለሁ። እርግጥ ዲስፕሊንም አለ። በዲስፕሊኑ መሰረት govern ይሆናል ቤታችን። Programmed ነበረ። እኔ ቤት ውስጥ ሴቷም ልጄ አንቀጸስ ትባላለች፣ ወንዱም ልጄም ሌሎችም ደግሞ ወደ 12 የሚሆኑ ልጆች adopt አድርገን አሜሪካን ሀገር በአንድ ግቢ ውስጥ እንኖር ነበር፣ እኔ ቤት ውስጥ ማለት ነው።
Wow! እሺ።
እና ያነኛ ሁሉ ልጆች ባሉበት ነበር እኔ የአባት figure ሆኜ ያለሁት። ለሁለቱ ልጆቼ ብቻ ሳይሆን ሌሎችም የመጡ አቅፎ ነበር።
አቅፈው ነበር ሌሎችም።
ሁሉንም ያው በትምህርትም ጎልምሰው በስራ ዓለምም ገብተው እንዲኖሩ መስተዋጽኦ አድርገናል ማለት ነው። ልጆቼ ግን እኔን ያዩኝ እንደ አባት authoritarian figure ሳይሆን እንደ facilitator፣ ሁልጊዜ
በመናገር ያምናሉ።
ለመናገር መብት የሚሰጣቸው፣ አንዳንዴም ደግሞ ጫን ስላቸው ለራሳቸው ጥሩ ጉዳይ እንዲሆን እያገናዘቡ ነው ያደጉት። ለምሳሌ ያህል ቤታችን ውስጥ ሁላችንም ተራ ወስደን የ dirty dish እናጥባለን፣ እኔም ጭምር ፕሮግራሙ ላይ ያለሁበት እኔም፣ እናታቸውም አለች እነሱም አሉ።
ሳህን ያጥባሉ እርስዎ? እሺ።
እኔም ተራ ወስጄ ደግሞ ምግብ በሚሰራበት ጊዜ ሜኑ ላይ እኔ የምሰራባቸው ሁለት ቀኖች አሉ።
እስቲ እርስዎ specialty ምንድን ነበረ?
ምግብ እሰራለሁ። የእኔ specialty chicken cacciatore ና enchilada ነበረ።
Oh wow!
Mexican food ሁለቱም።
የ Mexican food። እሺ።
አዎ፣ የ chicken cacciatore የጣሊያን ምግብ ነው እና የተቀረውን ደግሞ ባለቤቴ እንደዚህ facilitate ያደርጋሉ፣ እንሰራለን እና ሁልጊዜ participation ነበረ። So the freedom to talk, to ask question, freedom to also participate and have a role in the life of the family።
እርስዎ ይሄንን facilitate ያደርጉ ነበር።
ይሄንን facilitate አደርጋለሁ። ከልጆቼ ጋራ እያደጉ ሲሄዱ ብስክሌት ride እናረጋለን፣ jog እናረጋለን። I was a coach in their soccer team እና I was engaged። የአባቴ እንዲህ አይነት role አልተጫወተም ማለት ነው። Traditional ነው። If you tell him that ኳስ ሜዳ ይዘኸኝ ሂድ ብለው በ8 ዓመቴ አንተ ባለጌ ብሎ ነው የሚገስጸኝ። እና ወይም ደግሞ ጊዜው ነው።
ጊዜው ነው ያኔ። አዎ።
ለምሳሌ እኔ የአባቴን እድሜ ጠይቄ አላቅም። እድሜ ስንት ነው ብዬ ብልም አሁንም አንተ ባለጌ ደግሞ ከየት ማን ነው ይሄንን የጠየቀና ያስለመደ ምናምን ተብዬ እገሰጻለሁ። ያን አይነት environment ሳይኖር openly በመተማመን ከጊዜው ጋር ተቀየርኩ እኔ ማለት ነው።
ከጊዜው ጋር ተቀይረው እርስዎ ደግሞ እሱ እንግዲህ እርስዎን more ከሱ ብዙ እርሶም ለራሱ ያገኙ አይመስሎትም?
እና
ልጆቹ ብቻ ሳይሆን የተጠቀሙት እርሶም የተጠቀሙ አይመስሎትም?
በጣም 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 እኔ ራሴ ተማሪ ሆንኩ።
በይሄን አይነት relationship በመኖሩ?
እነሱን አንዳንድ ነገር ሳስተምር እኔም እማራለሁ። እነሱ የሚጠይቁን ጥያቄ ለመመለስ እኔ በምሞክርበት ጊዜ አዲስ ነገር እማራለሁ ማለት ነው። ከዛ አልፎ ተርፎ ደግሞ ትዕግስት ተማርኩ። በጣም ማለት እህቴን ልጄ፣ ሴቷ ልጄና ወንዱ ልጄ ሲጣሉ እኔ ዳኛ ለመሆን እሞክራለሁ፣ referee ለመሆን እሞክራለሁ። በትዕግስት ሁሉንም ለመዳኘት fair በሆነ መንገድ አስፈላጊ መሆኑን እገነዘባለሁ ማለት ነው።
ልክ ነው።
በዛ አይነት እያገናዘብኩት ሄድኩ ማለት ነው። የአሜሪካ አባትነትና ኢትዮጵያ እኔ ባደግኩበት ጊዜ የነበረው አባትነት በሰማይና በመሬት መሀል ያለ ልዩነት ነው ብዬ ገምታለሁ።
ልክ ነው።
አዎ፣ ይወዱናል አባት በአባትነት ግን ደግሞ በጣም መብታችን የተገደበ ነበር ማለት ይቻላል።
ልክ ነው። አዎ ልክ ነው።
እኛን ለመስራት ነው ብዙ ጊዜ የሚፈልጉን እንጂ አንድ ሀሳብ አምጥተን ይሄን ሀሳብ ጥሩ ነውና በስራ ላይ አውሉት ብለን ካልን ምናልባት ትንሽ መዳፈር አድርገው ነው የሚወስዱት።
ሊወስዱት ይችላሉ ማለት ነው።
አዎ፣ ይሄ አይነት ነገር
በጣም ይገርማል። እንግዲህ እንዳሉት አሁን ጊዜውም እየተቀየረ እንግዲህ ከእርሱ አሁን የተማርኩት ከዚህም በኋላ አጠር ረፍት ልወስደን ደግሞ ወደ መስፍንና ወደ ዳዊት እመጣለሁኝ። ምንድን ነው ከእርሱ የተማርኩት እንግዲህ የአባትነት ነገር ደግሞ ከጊዜም ጋር አብሮ መቀየር ያለበት ነገር ነው።
ልክ ነው፣ ልክ ነው፣
የግድ አባቴ ይሄን ስላደረገ እኔ ያደርጋለሁ ማለት ሳይሆን ከኑሮ ጋር ከአካባቢው ጋር ነገሩን አዛምደው አደለ?
ልክ ነው። አዎ።
ለእርሶም ለልጆቹም በሚጠቅም ሁኔታ ነበረ እንደው አደለ?
Precisely. አዎ።
That's wonderful። እስቲ አጠር ያለች ረፍት ወስደን እንመልስና the same ጥያቄ መስፍንና ዳዊትን ደግሞ ጠይቃቸዋለሁ።
Okay.
ረፍት ወስደን እንመለሳለን። ተመልካቾቻችን እንግዲህ ከረፍት ቆይታችን ተመልሰናል። የአባቶችን ቀን ቆይታ እየቀጠልን ነው። እንደምታዩት ፓርክ ውስጥ ስላለን ከኋላ የሚሰሙ ድምጾች አሉ፣ ግን I'm sure እኛን በደንብ እንደምትከታተሉን አልጠራጠርም። መስፍኔ ወደ አንተ ልምጣ። ዶክተር መላኩ እንግዲህ ደስ የሚል ታሪክ የእሳቸውን ከአባታቸው ጋር የነበራቸውንና እሳቸው ደግሞ አሁን ከልጆቻቸው ጋር ያላቸውን relationship ነግረውን ነበረ። ካንተስ በኩል ይሄ ምንን ይመስላል?
Okay፣ ዶክተር መላኩ ብዙ ነገር ወደ ቤተሰቤ እንዳስታውስ አድርገውኛል። እኔ የአባቴ አገረ ገዢ ነበር ብያቸዋለሁ። ፊታውራሪ ስለሺ ድፋባቸው ይባላሉ።
እሺ።
ዲላ ውስጥ ዲላ ይሄዱና አገረ ገዢ መንገድ ያሰራው ምን ያሰራው እሱ ነው በብዛት፣ እና ብዙ ሰው መልካም ነገር ያደረገ አባት ነው። ግን እናቴ ጋር ሲኖሩ ተለያይተው ነው የሚኖሩት። እናቴም ለብቻ አባቷም ለብቻ ነው የሚኖሩት እና የሚመጣው በ3 ወር በ4 ወር በምናምን ስለሚመጣ ብዙ spend ጊዜ አናጠፋም ከአባታችን ጋር። አባታችንን ሲመጣ ፊታውራሪ መጡ ተብለው ዘበኞቹ በር ይከፍታሉ። እኛ ወደ ቤት የምንሸሸው እንጂ አባቴ መጣ ብለን ወደ አባታችን አንሄድም። ምክንያቱም genuine የሆነ ፍቅር ወይም አይቀበለንም። በደንብ ያኖረናል፣ ምን ያኖረናል። ግን ለሰው ልጅ material ሳይሆን ለልጆቻችን ፍቅር ነው ልጆቻችን የሚፈልጉት ፍቅር በቃ። እና ያን ነገር አላገኘንም። ከእናቴ ነበር ፍቅር የማገኘው። እናቴ ጋር ግን ሲሄድ ከእናቴ ጋር አብሬ walk አደርጋለሁ፣ ከእናቴ ጋር spend አደርጋለሁ ጊዜ በቃ እናቴን በጣም ነው የምቀርባት። ከዛ አባቴ ከእናቴ በፊትም ሌሎች ልጆች ወልዷል፣ አናቃቸውም። በኋላ ትልልቆች ሆነው መጡ።
ስለዚህ እናንተ ሀገሩ ሁሉ ወንድም ሊሆን ይችላል። እዛ አካባቢ ያለ የሚታወቅ ነገር የለም።
በቃ ሊሆኑ አይታወቅም። አዎ አዎ።
እሺ ሰው አንተ እንዴት ቀየርከው ታዲያ ያንተን 1000% difference?
እና እነኛም የኔን ወደ እኔ ስመጣ ይሄንን የተበላሸ ነገር በእኔ ህይወት በፍጹም አልደግመውም አልኩኝ። በፍጹም አልደግመውም እና ልጆቼ ከሌላ ከሌላ አባት ልጆች ማየት የለባቸውም። ይሄ chaos ነው በቃ። እና በራሴ ወሰንኩኝ አሰብኩና ከአንድ አባት ከአንድ እናት መወለድ አለባቸው። አብሬ ከነሱ ጋር ጊዜ ማጥፋት አለብኝ። ስርዓት መያዝ አለባቸው። እና ይሄንን ነገር ደግሞ አልፌ ተርፌ ለሌላው ህዝብ share ማድረግ አለብኝ፣ መትረፍ አለብኝ። እግዚአብሔር ወንድና ሴትን ፈጠረ እና ትዳር ስጦታ ነው፣ የእግዚአብሔር ስጦታ። ሚስት የእግዚአብሔር ስጦታ ነች። ትዳራችንን ማክበር አለብን። ትዳራችንን የማናከብር ከሆነ እግዚአብሔርን አስከበርን ማለት አይደለም። እና በህይወቴ እንግዲህ ልጆቼን በማሳደግ ምሳሌ በመሆን ለልጆቼ መልካም ነገር በማድረግ ቤት rule አለን፣ የቤት rule አለን። በዛ rule መሰረት ልጆቼ እንትን ያደርጋሉ። አንድ ትንሽ regret የማደርገው ነገር የመጀመሪያዋ ልጄን spoiled አድርጊያታለሁ። አዎ አቀበጥኩ፣ extra ነገር በቃ እንትን አደረግኩና የመጀመሪያ ልጆች መንገድ ከሳቱ ሌሎችም ይስታሉ።
አቀበጥክ ትንሽ።
ስለዚህ በተቻለ መጠን consistently በስርዓት ማሳደግ አለብን ብዬ አስባለሁ።
ልክ ነው፣ ልክ ነው።
ግን ከጥፋቴ ተምሬ ያው በተቻለ መጠን ወደ መንገዱ ለማስገባት እየሞከርኩ ነው እና
በጣም እንደ እየካስካቸው ነው። ይኸው ከራስ አልፈ አበሻ Kids ብለህ ፕሮግራም ጀምረ ሌሎች አባትን እንኳን encourage ታደርጋለህ።
አዎ አዎ
And I think አሁን ከተናገርከው ነገር እኔ እንደው በጣም አባቶች በተለይ point እንዲያደርጉ የምፈልገው ምንድን ነው፣ እርሶም ብለውታል ቅድም፣ ልጆች የምንናገረውን ብቻ አይደለም ስራችንን አይተው ስራችን ራሱ witness ነው። እኛ የውጭ ሰው ከሆንን እንዲህ የምናረግ ከሆንን just because provide አረኩ ስላሉ አይደለም ነው የምትለው ያለኸው፣ በኑሯችን ለልጆቻችን ማሳየት አለብን ነው የምትለው አይደል?
ልክ ነው።
ይመለከታሉ ሁሉን ነገር፣ የማያውቁ ይመስላል እንጂ አሁን በልጅነት አንተን ያንን ሁሉ ነገር observe አድርገህ I will never በራሴ ግን አላረገውም አልክ ማለት ነው፣ which is amazing። ዳዊት ወደ አንተ ልምጣ። ቅድም ስንጫወት በጣም ደስ የሚል ነገር ነበር ስታጫውተኝ ነው። You're the youngest father እዚህ አሁን ካለ ነው ጠረጴዛ ላይ አይደለ?
Yeah.
ልጅህም ትንሽ ናት፣ የ6 ዓመት ልጅ ናት። ልጅህን ከመወለዷ በፊት አባትነትን ለመቀበል ያደረካቸው ዝግጅቶች ነበሩ which በጣም ደስ ያለኝ ነገሮች።
Yeah.
እስቲ ትንሽ አጫውተን።
Okay. First, like you heard Dr. Melaku and Mesfin ታሪክ አይደል? How they grew up back home story ያቸው. They turned out good, doctor, you know? And not because the village አለ to raise them. It's not just in your home.
Immediate.
Yeah. እዚህ ሀገር there's no village. If I'm not there for my daughter, my wife's not there for the daughter, but she can't be outside ብቻዋን. She can't be, if she does bad in school, if I don't do that, nobody's there.
ልክ የሚመክር የለም።
So we have to be Present እዚህ ሀገር. Back home, it's a different story. So the father can be gone 8 years and you don't know him because village አለ, you have neighbors, family members, ጎረቤት ምናምን አለ, everyone's going to be watching you, making sure you're safe, protected, you go to school, ምናምን, that kind of stuff አለ. እዚህ የለም. So we have to be prepared for the child. And now I was afraid growing up. I saw my mom and እዚህ ሀገር I expect her to be perfect.
Struggle ሲያደርጉ።
I expected her to be perfect. I expected, as a child, you think your mom, your parent knows everything. And if you see something wrong, you blame her. Like, how come you did this? Or you yelled at me for this. You don't. You think that they're perfect. And then when you become a parent, but you figure, man, they didn't know anything. You know, anything. We were figuring it out as we go on day by day. And now I'm knowing this, but I try to take like all these classes before my daughter was born because there's no, they didn't teach us in school parenting 101 የለም. There was no class አልነበረም.
ልክ ነው።
So I used to go to like Babies R Us or the Toys R Us. They used to have programs every Wednesday, ሮብ ሮብ or something. I used to go sign up changing diapers or feeding or ብዙ ነገር. And then I used to tell my wife, በቃ, we got to go this Wednesday, 5:30. She didn't want to go. I had to drag her.
ወደ class
እርጉዝ ሆና I had to drag her to these classes because I wanted to learn, because it was too much. I was doing too much over. I was doing it way too much.
You were not doing too much.
You know?
ምን መሰለህ, you preparing yourself for this precious gift. አሁን ለሚሰጥ እግዚአብሔር ለሚሰጥ ስጦታ ራስህን እያዘጋጀህ ነው እንደሌለህ ስላወቅ። So ይሄ ትልቅ ጥበብ ነው ብዬ የማስበው። ረዳህ አይደለ?
It helped. አሁን ግን just like አሁን እንዳልከው when we left the hospital with the baby in the car seat, like you get scared, like this is it. You have the baby in the car seat. We're leaving the hospital. No nurse is coming with you. It's like, okay, this is it. That's when like really ይሆናል. Then like all these things you learned in the preparation. My mom, she used to give me these books. "Hey, አንብበው, read this book. It'll help you." Things for the father to do with their daughter. I used to have to read all this. And then she used to test me. "Did you read this? Well, and I used to have to tell her. Well, so it's good because we have to do that. Especially here, እዚህ ሀገር ውስጥ, because no one's gonna help you. If my child is out there doing something wrong, no one's gonna punish her. No one's gonna tell her something. I have to do that. You know.
ግን እኔ ስላንተ ደስ የሚለኝ ምንድን ነው active role ብቻ ወስደህ ሳይሆን የማታውቀውን ነገር አውቀህ ለማወቅ ጥረት ማድረግ እሱ በጣም commendable አይደል እንዴ? ይሄን ነገር ስለማላቅ የሚያስተምረኝ ሰው ፈልጋለሁ፣ ይሄንን መጽሐፍ ማንበብ ፈልጋለሁ። ልጆችን አሁን ዲስፕሊን ስለማድረግ ካላወክበት ወላጆች ያሳደጉኝ እንደዚህ ነው፣ እኔ ግን ለልጆች እንዲህ ማድረግ ስላለብኝ I used to read ብዙ ብዙ መጽሐፍ አነብ ነበረ ስለ discipline፣ strong willed child እንዴት ነው ዲስፕሊን የምታደርጊው እንደዚህ አይነት እና ከዛ ውስጥ ወስጄ ለእኛ የሚመቸንን ትወስዳለህ፣ የማይመችህን ደግሞ ጎን ታደርጋለህ ማለት ነው። አባትነትንም እንደዚህ ነው የተመለከትከው እና that's really to be commendable. So አሁን ሰዓታችን እያለቀች ስለሆነ አንዳንድ እድል አጠር አጠር ባለ መልኩ ብሰጣችሁ ደስ ይለኛል። ዶክተር መላኩ ከርሶ ልጀምር።
እሺ።
እንደው በተለይ በልጆቻቸው fail እያደረጉብን ነው እንዴት አድርጌ ነው ዲሲፕሊን የማደርገው እንዴት አድርጌ ነው ብሎ ለሚጨነቅ በተለይ ስለ መውደቅን ስለሚፈራ አባት ምን ምክር መስጠት ይፈልጋሉ?
በእውነቱ መቼም there is no recipe for raising a perfect child.
አይደለ?
የለም።
አዎ።
ምንም recipe፣ ሁሉም የተለያየ ተፈጥሮ አላቸው።
ጥፋት ልክ ነው።
ቤተሰብም ደግሞ የየራሱ የተለየ ሁናቴዎች አሉ። እኔ በበኩሌ የምለው ለልጆቻችን ባለን relationship frank እና candid የሆነ relationship እንዲኖር ያስፈልጋል። መደባበቅ አያስፈልግም። በግልጽ መወያየት፣ ችግርም ካለ ያንን ችግር ቁጭ ብሎ ቤተሰቡ ባለበት ለመፍታት መሞከር አንድ ነው ብዬ ነው ማምነው። እንግዲህ ሁል ጊዜ perfect way የለም ልጅ ለማሳደግ። ግን አንድ እኔ የምለው እኔ እድል ቢኖረኝ እንደገና ልጆቼን ባሳድግ faith is very important። Faith እምነት ማለት ነው። ቤተ ክርስቲያን ወይንም mosque ወይንም synagogue, whatever there is, ማንኛውም እምነት ያለው ቤተሰብ በዛ እምነት ውስጥ ወስዶ ልጆቹ እንዲተዋወቁ ማድረጉ ጥሩ ነው። በጣም ይረዳል focus ለማድረግ ማለት ነው። ሌላው ነገር failure የሚባል ነገር የለም። ልጆች በምናሳድግበት ጊዜ trial and error ነው ያለው። ለምሳሌ ቶማስ ኤዲሰን ይሄ bulb መብራትን የፈጠረልን ሰውዬ ሞክረህ fail አርጋል ይሉት 10,000 ጊዜ። እሱ ግን የሚለው ምንድን ነው?
ልክ ነው።
10,000 ጊዜ በተለያየ መንገድ ሞከርኩ እንጂ fail አላደረግኩም። ያ ተደምሮ ነው bulb ን የፈጠረው። ስለዚህ failure የሚባል ነገር discourage የሚያደርግ ነው እንጂ encourage የሚያደርግ አይደለም። እኛም ልጆቻችንን ዳንስ ሞክራ እንደሆነ፣ ባሌ ሞክራ እንደሆነ ልጄ ጥሩ ነው, keep on going. I don't like it ስትል፣ I'm failing, I'm going to cry ምን ስትል፣ ግድ የለሽም፣ if you like it, continue to try it again እያሉ encourage ማድረጉ በጣም አስፈላጊ ነው። Failure የሚባለው concept ለልጆቻችን ማስተዋወቁ ጥሩ አይደለም።
ልክ ነው።
Discourage ያደርጋቸዋል፣ እንዳይሞክሩ እንደገና ያጣጥልባቸዋል።
ልክ ነው።
እና ይሄ አንዱ ነው። ሌላው በእውነቱ ቅድም እንዳልኩት በግልጽ መነጋገር ነው። ከነሱ ጋር participate ማድረግ ነው። ኳስ ሜዳ ሲኬድ አብሮ መሄድ፣ የኳስ ሜዳም ደግሞ coach መሆን፣ ባሌም በሚሄዱበት ጊዜ ወይም show በሚኖራቸው ጊዜ ቤተሰቡን በሙሉ አደራጅቶ አብሮ ሄዶ bravo፣ በርቱ፣ እንዴት ደስ ይላል ምን ብሎ encourage ማድረጉ በጣም ይረዳል።
ልክ ነው።
ትንሽ minimum የሆነ ዲስፕሊን ቤተሰብ ውስጥ እንዲኖር ያስፈልጋል። ያንንም ደግሞ ዲስፕሊን በመግባባት መፈጠር አለበት። እንደ authority ሳይሆን፣ እንደ dictatorship ሳይሆን፣ እንደ አለቃ ሳይሆን፣ ምን ይመስልሃል በዚህ፣ ምን ይመስለሻል በዚህ, if you like it, let's try it this way እየተባለ ሲደረግ participatory ይሆናል ማለት ነው።
እንደ አለቃ ሳይሆን፣ በጣም ልክ በጣም ልክ ነው።
እኔ በዚህ አምናለሁ።
ልክ ነው። እኔ መቼስ የማረሳው ነው። ከዚህ በፊት I think ተናግሬው ሊሆን ይችላል እዚህ show ላይ፣ ህፃን እያለሁ አባቴ when I was maybe 7 የ8 ዓመት ልጅ እያለሁ ትምህርት ቤታችን ሁልጊዜ show ነበረ፣ Christmas show። ያ auditorium ግጥም ብሎ ሞልቶ እኔ የምጠብቀው አንድ ሰው ነው፣ አባቴ walk in ሲያደርግ ማለት ነው። So I would see መስፍኔ late ነው ብዙ ጊዜ የሚመጣው፣ ግን the minute he walks in በቃ ያኔ ነው ጨዋታዬን ሁሉ የምጀምረው፣ act ኡንም ሁሉ የማሳድገው። በቃ አባቴ መጣ፣ አባቴ ላይ ነው እና ወርጄ ሄጄ ሳቅፈው ከረሜላ ሲሰጠኝ "ጎበዝ፣ you did good" ሲለኝ I will never forget። እሱ ማረሳው ነገር ነው። መስፍኔ ደግሞ ቅድም እንደው አጠር ባለ መልኩ ስለ ዲስፕሊን አንድ የተናገርከው ነገር ነበረ። እሱ ለአባቶች ብመክር ስለ ዲስፕሊን ምን ትላለህ?
ልጆቻችንን ዲሲፕሊን ስናደርግ መቆጣት በጣም የለብንም። ማስጨነቅ Bible ም ይለናል እኮ፣ አታስመርሯቸው ነው የሚለው። እና Bible በጣም በጣም important ነው ለልጆቻችን እንዲያውቁ ማድረግ ማለት ነው። ሌላው ቁጭ ብሎ ማነጋገር፣ በፍቅር ወጥቶ ይዞ ሄዶ ማነጋገር፣ feeling ኣቸው የተለያየ ነገር ነው። Plus ሌላ ደግሞ ልጆች በዚህ በእኛ community በተለይ ሲበሳጩ ሲናደዱ ጠግቦ ነው ጉርምስና ነው ብለን action ከመውሰድ ፋንታ ምንድን ነው ብሎ evaluate ማስደረግ very important። ለምሳሌ ያህል depression ሊኖር ይችላል፣ anxiety ሊኖር ይችላል፣ social anxiety ሊኖር ይችላል። እሱ ነገር አለ። የእኛ community አናውቀውም። ጠግባ ነው ምናምን እንላለን። ያ ነገር ሲያድግ፣ ያ ነገር እንትን ሲሆን solution ካልተገኘለት ወደ ሌላ ነገር ይሄዳል፣ ወደ drug፣ ወደ መጠጥ፣ ወደ ምን ይሄዳሉ። ስለዚህ ቤተሰብ ስንባል በተለይ እንዴት አድርገን ዲሲፕሊን ማድረግ እንዳለብን knowledge ያስፈልገናል፣ Training ያስፈልገናል።
ልክ ነው።
ካለፉ አባቶች መማር አለብን፣ ያጠፉትንም የጥሩ የሰሩትንም። እና እኔ ልጆቼን እንግዲህ አልማታም፣ በጣም አልጮህባቸውም። ሁልጊዜ ግን አናግራቸዋለሁ፣ ጥፋታቸውን ነግራቸዋለሁ። ሁልጊዜ ልጆቼን ሲተኙ እባርካቸዋለሁ። ልጆቼን እንደምወዳቸው፣ success እንደሚሆኑ፣ የእስራኤልን ሰዎች አይተሽ እንደሆነ በመጽሐፍ ቅዱስ እስራኤላውያኖች ብዙውን successful ናቸው። ምክንያቱም ወላጆቻቸው ይባርኳቸዋል። ያውቃሉ። ልጆቹም ተንበርክከው ነው ወላጆቻቸው ጋር የሚሄዱት። ልጆቻቸውን ይባርኩና ነው እንትን የሚሉት። ብዙዎቹን አይቻቸው እንደሆነ በጣም successful ናቸው። የእኛ ሰው ወላጆች ልጆቻችን ምንም ቢያናድዱ ልጆቼ እባርካቸዋለሁ። ትምህርት ቤት ሲሄዱ ደግሞ እንደተናደዱ እንዳይሄዱ ፍቅር አሳይቻቸው I love you ብያቸው ነው የሚሄዱት።
በጣም ደስ የሚል ቆንጆ ቆንጆ tradition። ዳዊት፣ እንግዲህ የ6 ዓመት ልጅ አለ ማለት 6 ዓመት experience አለ ማለት ነው። ካንተ አዲስ አባቶች ደግሞ አሉ፣ ገና አሁን newborn ያላቸው፣ የ2 ዓመት ልጅ፣ የ3 ዓመት ልጅ አላቸው እና ምክር ብሰጥ ብትል አሁን ካለፍክበት ምንድን ነው ትላለህ?
You need to be the role model in their life. Role model. You have to be present, be active in their life, especially with me, with my daughter. I have to be there in her life, show her respect, show her love, show her time, and that's gonna give her the mindset like what if it down the road in the future, like when she finds a She expects respect from another man or from people. She has this confidence on, and now especially with the daughters, they need it from the fathers to give that to them, and then they won't accept anything less than that kind of respect from another man, from another man, and when they get older, and they just have that level of confidence and respect for themselves.
ከሌላ ሰው። ልክ ነው።
So yeah, and you have to show them as a father, be the role model, be in their life, show them positive things, show them love, spend time with them.
ከውስጣቸው።
That's what's so most important.
ልክ ነው። ልክ ነው። በጣም መቼስ አንድ ይሄንን ቁጭ ብለን ብንጫወት ብንጫወት የማያልቅ ነገር ነው። እኔ I know አባቴ ለእኔ ህይወት ምን ምን ያህል meaning እንደሰጠው አውቃለሁ። Perfect ሰው አልነበረም አይደለም፣ ግን በ imperfection ውስጥ ግን እኔን መውደዱን ተጠራጥሬ አላቅም። Like I knew he always እንደወደደን አውቃለሁ። እና ፍቅር ደግሞ በተግባር ነው። ዛሬ ከእናንተ የተማርነው ይህን ነው። እና thank you ጊዜያችሁን ወስዳችሁ ከኛ ጋር ቆይታ ስላረጋችሁ በጣም አድርጌ አመሰግናችኋለሁ።
Thank you. Thank you.
መልካም የአባቶች ቀን።
Thank you.
እና ተመልካቾቻችንን በሙሉ መልካም የአባቶች ቀን።
Thank you.
የወለዳችሁ ብቻ ሳይሆን ልጆችን እንደ ራሳቸው አድርጋችሁ ሁሉ የምታሳድጉ ወንዶች ብዙ አላችሁ። እናንተንም ሁሉ መልካም አባቶች ቀን ማለት እንፈልጋለን። Alright, thank you.
Okay.